የ spinal cord ውስጥ ያለው fluid ትምህርቱ አንድ ምዕራፍ መጥፎ ይወጣል። በኃይል ይታመምና ይመጣል። ብዙ ሆስፒታል ሄዶ ነበረ። የ liver ኡ ላይ የሚሄድ ቱቦ almost በቃ ካንሰር ነው፣ ተዘግቷል። ስሜ አባይነሽ ይባላል። የመጣሁት ከአዳማ ነው። ባለትዳር ነኝ። የሶስት ልጆች እናት ነኝ። የዚህ church partner አባል ነኝ። እና እግዚአብሔርን አመስግኑልኝ። ክብሩ አደባባይ ያቆመኝ፣ የረዳኝን፣ ያገዘኝን፣ ቀንበርን የሰበረልኝ ስሙ ይወደስ። ክብር ሁሉ ለሱ ይሁን። አምልኮ ሁሉ ለሱ ይሁን። ሃሌሉያ። እና ምስክርነቴ ወደኋላ ትንሽ መለስ ብዬ ህይወቴን ላካፍላችሁ እወዳለሁ። እና አንደኛው ምስክርነቴ ክፍለ ሀገር ነበር የምንኖረው። ክፍለ ሀገር እየኖርን በህይወታችን ቤት ሰራንና አዳማ ገባን። እና አዳማ እየኖርን በ2014 ነው የገባነው። እየኖርን እና በስራም shift አረግን፣ በመኖሪያም shift አረግን ማለት ነው ከክፍለ ሀገር። እና እየኖርን ስራም እዚህ ጀመርን፣ በመኖርም እዚህ ሆነ። እና እየሰራን እያለ በቃ ስራም እንዳልነበረ ሆነ። በዛ መሀል እኔ ጌታን አገኘው፣ በጌታ አልነበርኩም። እና በቃ ስራውም እንደጠበቅነው አልሆነም። እና ቤታችን ትንሽ ግጭት መጣ ማለት ነው። እና እግዚአብሔር ሆይ እንዴት ነው እግዚአብሔር ሆይ የምንኖረው እንዴ ብዬ በቃ በጌታ ፊት ማልቀስ ጀመርን። እና ቤት ኪራዩንም አልቻለም፣ ስራው ማለት ነው። የምንከፍለውንም አልቻለም፣ ለልጆቹም ትምህርት ቤት አልቻለም። በበራችን በእጃችን ብር ነበረ፣ እሱም ወዴት እንደሚሄድ አናቅም። እንሰራለን፣ አይባረክም። በቃ ለልጆቹም ትንሽ እጥረት መጣ። ቤታችን ውስጥ ትንሽ የኢኮኖሚም እጥረት መጣ፣ የሰላምም። እና እንደዛ እየኖርን ጌታ ፊት በቃ አለቀስን ማለት ነው። በጸሎት እዛ በቃ እየጸለይን ማታ ላይ ነው ቁጭ ብለን ቻናል እናያለን። እና ቻናሉን እያየን CM የሚል ቻናል ላይ ማን ነው እሱ CM? እሱ ደግሞ እስቲ እሱ ላይ አርግልኝ አልኩት። ክብር ሁሉ ለሱ ይሁን፣ ሃሌሉያ። እና እግዚአብሔር ነው ያው የእግዚአብሔር ምሪት እኮ ነው ማለት በዚህ ቤት ታምር ሊሰራ ነው እኔ ላይ ቤቴ ላይ ማለት ነው። እና እያየሁን ሲከፍት ፓስተር ተስፋሁን በኃይል የእግዚአብሔር ሰው እያገለገለ ነው። እና ልባችን ተነካ በቃ። አሁንም በሚቀጥለው ቀን እሱ ሆነ ቤቴ ውስጥ ማለት ነው። እየጸለይን በቃ ጸሎቱ ሲያበቃ እሱ ሆነ ምን ከፍተው ማለት ነው። እያየን screen ኡ ላይ እጃችንን እየጫን እየጸለይን እና በዛ ሳምንት 2 ሳምንት ጨረስን። በዛኛው በሶስተኛው ሳምንት የኃይል የጸጋ መካፈል ቀን ነበረ። ለመጀመሪያ ጊዜ እዚህ church ስመጣ ማለት ነው። እዛ ዳር ነው የተቀመጥነው። ቸርቹም እንዲህ አልሰፋም፣ እዛ ነው የተቀመጥነው። እና መጣን ከባለቤት ጋር እንሂድ ተባባልን፣ መጣን ማለት ነው። ያን ቀን መጣን። በቃ የሆነ ነገር ሸበር አረገኝ እኔ ገና ስገባ ማለት ነው። ከዛ እዛ ጋር ተቀመጥኩኝ። አምልኮ አለቀ። ፓስተር ማገልገል ሲጀምር እኔ ራሴን ሳትኩ። በቃ ሙሉ ለሙሉ በቃ ሀይ በቃ የሆነ ያቃጥለኛል። ኧረ ምንድን ነው ላለ ቁጭ ላለው እነሳለሁ፣ አቃጠለኝ ሙሉ ሰውነቴን ማለት ነው። አቃጠለኝ። ኧረ ምንድን ነው ብዬ አሁንም ስቆም በኃይል እያገለገለ እኛ ላይ ሲያውጅ ማለት ነው ወደኩ። እኔ እዛ ጋ ወደኩ። አሁንም እነሳለሁ፣ ቁጭ አልኩ፣ መቆም አልቻልኩም። ራሴን መቆጣጠር አልቻልኩም ማለት ነው። አሁንም እንደምንም ተነሳውና እሱ ሲጸልይ አሜን እያልኩ አሁንም ወደኩ ድጋሜ። ከዛ በኋላ ውስጥ ያለው ነገር ያው ለመጀመሪያ ጊዜ ነው የመጣ ነው። በሶፍት ሙሉ ሶፍት ጨረስኩ ማለት ነው። በአክታ 2015 ጥቅምት ወር ህዳር አካባቢ ነው የመጣ ነው።
እና በቃ ወጣ። ሶፍቱን ጨረስኩ። ባለቤት የሚያዘውን ሶፍት ተጠቀምኩ፣ ጨረስኩ። ከጎን ያለችዋንም ልጅ ጠየቅኳት፣ ሰጠችኝ፣ ጨረስ፣ ወጣ ከውስጤ ማለት ነው። ሃሌሉያ! ተሰበረ እዛ ጋር ቀንበሩ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ! እና ከዛ በኋላ ገባን፣ ፕሮግራሙ አለቀ። እዛ በቃ እኛ ቀጠልም ማለት ነው። ቤታችን ውስጥ በቃ ደስታ የሆነ ስሜታችን ሁሉ የመሞላት፣ በቃ የመታደስ። ከዛ ቁጭ ብለን አሁንም ሌላ ቀን ቅባት ቀን ታወጀ። ያ ሁሉ እንዳለ ሆኖ ማለት ነው፣ ችግሩ እንዳለ ሆኖ። ከዛ እኛ ቁጭ ብለን በቃ በ screen ም እንጸልያለን፣ የሚታወጀውንም እዚህ አሚን እንላለን። ከዛ የቅባት ቀን ታወጀ ማለት ነው። የቅባት ቀንም መጣን፣ ቅባቱንም ተካፍለን ሄድን። እግዚአብሔር አገኘን። ወይኔ ወይ ሃሌሉያ! ከዛ ገባን፣ ሌላ ሰው ሆነናል። እኛ ሌላ ሰው ሆነናል። ክብር ሁሉ ለሱ ይሁን። ከዛ የሀሳብ ለውጥ መጣ። ምን ተባባልን? የእግዚአብሔር አጀንዳ ነው። ከዛ ቤት ብንቀይር ስራ ቦታ፣ በቃ ስራ ቦታ ብንቀይርስ ተባባልን። እሱም በቃ እሺ ያለ ስራ ቦታውን ከዛ ፊት ለፊት እምቢ ያሉን ቤት ነበረ ለስራ፣ የግል ስራ ነው የምንሰራው። እና እምቢ ያሉን ልክ ሄደን ሀሳባችን ሙሉ ሀሳብ መጣ። አሁን ከእግዚአብሔር ስንጠይቅ አረ ውሰዱት ቤቱን እናከራያለን አሉን። ተከራየን፣ ስራችንን እዛ shift አረግን ማለት ነው። እንደገና እዛ ውስጥ ያሉትንም ሰራተኞች ያው እጥረትም ስላለ እንደምንም የሆነ እቃ ሸጥን፣ ከቤት ውስጥ እቃውንም ሸጠን ከፍለን፣ ለቤት ኪራይም የ3 ወር ከፍለን አዲስ ምዕራፍ ተጀመረ ማለት ነው። ሃሌሉያ! አዲስ ምዕራፍ በህይወታችን ጀመረ ማለት ነው። የስራ በራችን ተከፈተ፣ ተከፈተ። ተባረክን። የምንሰራ ሁሉ በረከት፣ የምንናገረው ሁሉ ተቀባይነት፣ የምንዳስሰው ሁሉ መገኘት ሆነልን። እግዚአብሔር ስሙ ይባረክ። እንሰራለን፣ ተባረክን። እንይዛለን፣ በረከት ይሆናል። የምንከፍለው ያጣነው ነገር ሁሉ በረከት እኛ ቤት ሞላ። ከቅባቱ ተካፈል። አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ክብር ሁሉ ለሱ ይሁን። ሃሌሉያ፣ ሃሌሉያ። Breakthrough ሆነ ማለት ነው። በኢኮኖሚያችን ተባረክን። ትምህርት ቤት ክፍያ የለም፣ አሁን እጥፍ። ሃሌሉያ። እኔ መናገር ያቅተኛል ማለት ሳስበው እጦትን ታውቃላችሁ ማለት ብዙ ነገር ውስጥ ነበርን ማለት ነው። እጅ አጠረ በመሃል ተባረክን። ኢኮኖሚያችን breakthrough ሆነ ማለት ነው። ተከፈተ። ለአራት ሰራተኛ እሱ የሚያስተዳድራል፣ ለሱ ተከፍሎ፣ ለልጆቼ ተከፍሎ፣ ለቤቴ ውሎ ትርፍ ይሆናል ማለት ነው። እግዚአብሔርን አመስግኑልኝ። እና ሁለተኛው ምስክርነቴ ደግሞ የወገብ ህመም ነበረብኝ ማለት ነው። የወገብ ህመም ለ7 ዓመት እቸገር ነበረ ማለት ረስቼዋለሁ ሁላ ከመቸገሬ ማለት ነው። እና ኮሪያ ሆስፒታል ሄጃለሁ፣ ጀነራል አዳማ ሄጃለሁ። ይሄ ምንም በቃ የ spinal cord ውስጥ ያለው fluid ማለት መሳሳት፣ መድረቅ ማለት fluid ኡ ያ ማነስ ነው ተባልኩ ማለት ነው። እና እዚህ ላይ ጀነራል ሆስፒታል ሁለት መርፌ ተሰጠኝ። እና በቃ እግዚአብሔር እንግዲህ በምን እንደሚፈውሰን እግዚአብሔር መንገድ አለው ለፈውስም። ሃሌሉያ። እና እዚህ ቤት ስንመላለስ ያው የቅባት ቀን እንመጣለን፣ የትንቢታዊ አዋጅ ቀን እንመጣለን። ረስቼዋለሁ ህመሙን ማለት ነው። እኔ አልጋ ቤት ሆኜ እዛ አልጋ ቤት ከጀመረኝ ሳሎን የሚያመጣኝ ወይ አጠገቤ ያለው ሰው ነው ህመሜ ማለት ነው። ቤት መወልወል አልችልም። ሳሎን ወልውዬ እቆማለሁ። አልችልም። በቃ እዛው ጋር እስኪተወኝ ድረስ ማለት ነው። እና ልብስ ማጠብ አልችልም፣ heel ጫማ መልበስ አልችልም። ምንም ለውጥ አላገኘውም ማለት ነው። እና እግዚአብሔር በዚህ ቤት ያ ሁሉ ምን ሰዓት እንደጠፋ አላቅም። ተፈውሻለሁ። አሁን ቤት ወለውላለሁ። እቤት ወለውላለሁ፣ ልብስ አጥባለሁ። ወይ በቃ ማልሰራው ነገር የለም። Heel ጫማ ለብሳለሁ። ምን ሰዓት ግን እንደተፈወስኩ እግዚአብሔር በዚህ ቤት ቅባት፣ በዚህ ቤት ቅባት እግዚአብሔር በባሪያው ላይ አድሮ ወይ ሃሌሉያ ተፈውሻለሁ። እኔ ነፃ ወጥቻለሁ። እግዚአብሔር ይባረክ። አመስግኑልኝ እግዚአብሔርን። ሃሌሉያ። እና ሶስተኛው ምስክርነቴ ደግሞ እቤት ውስጥ በጣም በኃይል አሞኝ ነበረ እና በቃ እኔ በማላቀው ነገር ማለት ነው። እና እንደ ጉንፋንም ይሁን ያው ባለቤቴ የጤና ባለሙያ ነው፣ እዛው ቤት አከመኝ ማለት ነው። 7 ግሉኮስ መርፌ በጣም እና እንዲህ በቃ ወይ ሆስፒታል መተኛት አለብሽ። አልተኛም ሆስፒታል። የእግዚአብሔር የተጸለየበት ቅባት አለ በቤት ውስጥ እና አልገባም ሆስፒታልም አልሄድምም። እግዚአብሔር ይፈውሰኛል ይፈውሰኛል አልኩት። እዛው ቅባቱን እየጠጣሁ እየተቀባው ፈውስ ሆነልኝ ማለት ነው። ሃሌሉያ! እግዚአብሔርን አመስግኑልኝ። ፈውስ ተፈወስኩ ማለት ነው። እንደ በቃ ጉንፋን ነገር ነው የጀመረኝ ነበረ ማለት ነው። ተፈወስኩ በቅባቱ፣ በዚህ ቤት በተጸለየበት ቅባት ተፈወስኩ ማለት ነው። ሃሌሉያ! እግዚአብሔር ክብሩን ይውሰድ። እና አራተኛው ምስክርነቴ ሃሌሉያ! ውይ እግዚአብሔር ይመስገን። ሃሌሉያ! ክብር ሁሉ ለሱ ይሁን። እና በፓስተር ተስፋውን ትምህርት ነው በቃ እድሳት የሆነልኝ ቤቴ፣ እድሳት ሆነልኝ ቤቴ ማለት ነው። ቤቴ ውስጥ ትንሽ ግጭት ከባለቤቴ ጋር ድንገት ተነስቼ እንፋታለዋለሁ። በቃ አልፈልግም፣ ካንተ ጋር መኖር አልፈልግም በቃ። እና ትንሽ ጭቅጭቅ አለ ቤት ውስጥ። ለልጆቼም ብዙም ክብር አልሰጥም። ትንሽ ራሱ ቢናገሩኝ መትቼ ራሱ አልጠግብም። እና በቃ መንፈሳዊ ህይወቴ ተለወጠ። ሃሌሉያ ተለወጠ። እግዚአብሔር መንፈሳዊ ህይወቴ ተለወጠ እና ጭቅጭቅ ነበረ። በቃ ድንገት ተነስቼ እንፋተለዋለሁ። ቤተሰብ ትንሽ በቃ ትንሽ ቢናገረኝ እኔ 100 መልስለታለሁ። ከሰው ጋር ከተጋጨሁኝ አልሳደብ፣ በቃ የሆነ ነገር ሳልናገር አላልፍም። እግዚአብሔር ያንን ሁሉ ቀንበር ሰበረልኝ። ያንን ሁሉ ቀንበር ሰበረልኝ። አመስግኑ። ሃሌሉያ ተሰበረ። እዚህ መጥቼ በምካፈለው ትምህርቱ አንድ ምዕራፍ መጥፎ ይወጣል፣ አዲስ ምዕራፍ ይገባል። ሃሌሉያ። ቤትም ሆነ ስንካፈል በ screen አንድ በቃ እዚህ ውስጥ በቃ የሆነ ነገር ካለ ይወጣል፣ አዲስ ምዕራፍ ይገባል። ሃሌል ተሞረድን፣ አዲስ ሰው ሆንን፣ በትምህርቱ ተባረክን። ቤታችን በረከት ሆነ፣ ሰላም ሆነ። አሁን ቤቴ ከባለቤቴ ጋር መከባበር፣ እሱ ሲመጣ ጌታዬ ሃሌሉያ በትምህርቱ ተባረክን ማለት ነው። እና ልጆቼንም እንደዛ ማያቸው እንዴት እንደተቀየርኩ አላውቅም። ሰፈር ውስጥ ራሱ ምን አግኝታ ነው በቃ ምን ሆና ነው እንዴ አባይ ምን አግኝታ ነው የተቀየረችው? በቃ silent ሆን በዚህ መንገድ ነበረ የሚሄደው፣ አቅጣጫ የተቀየረ ማለት ነው። በዚህ መንገድ ለሱ ይሁን። በዚህ መንገድ ሆነ ማለት ነው። አቅጣጫዬ ተቀየረ። የሰላም መንፈስ ቤቴ ውስጥ ገባ። ልጆቼን እንደ አይኔ ብሌን ነው የማያቸው። ሃሌሉያ። እኛ ቤት መጽሐፍ ቅዱስ ይጠናል፣ እንማራለን። ልጆቼም ይማራሉ፣ እናስተምራቸዋለን። የእግዚአብሔርን መንገድ በፓስተር ተስፋሁን ላይ እግዚአብሔር ተጠቅሞ እኔን ነፃ አወጣኝ። እኔን ነፃ አወጣኝ። ሃሌሉያ! ክብር ሁሉ ለሱ ይሁን። እኔ መስክሬ አልጠግብም። ሃሌሉያ! ቤቴ ተለውጧል። ኑሮዬ ተለውጧል። ሰላሜ ተለውጧል። ሃሌሉያ! ኢየሱስ፣ የኢየሱስ ክርስቶስ ፍቅር እዚህ ውስጥ በቃ በሱ ትምህርት፣ በፓስተር ተስፋሁን ትምህርት ልባችን ውስጥ ነው ያለው። በቃ ሃሌሉያ! የእግዚአብሔር መንፈስ ውስጣችን ፈሷል። ቤታችን ሰላም ሆኗል። እግዚአብሔርን አመስግኑልኝ። አምስተኛው ምስክርነት። ስሙ ይባረክ፣ ስሙ ይቀደስ እግዚአብሔር። ሃሌሉያ። እኔ ከኔ አልፎ ደግሞ ቤተሰቦችን የእሱንም ቤተሰብ ጎበኘልኝ እግዚአብሔር፣ ስሙ ይባረክ። እና የባለቤቴ አባት ይታመማል። አሁን 2000 አሁን ማለት ነው ሐምሌ ውስጥ 2016 መጨረሻ አካባቢ በኃይል ይታመምና ይመጣል። ብዙ ሆስፒታል ሄዶ ነበረ እና እኔ ጋር ይመጣል። እኔም ሆስፒታል ሁለት ሶስት ሆስፒታል ወሰድኩት። ወደ ጥቁር አንበሳ refer አሉት። Emergency ነው ይሄ ተባለ። ከኔም አልፎ እግዚአብሔር ቤተሰቦችን ሊነካ ማለት ነው፣ ሊያገኝ እግዚአብሔር። ሃሌሉያ። ከዛ የሲኤም ቻናል ከፈኩና እዩ እስቲ እዛ ሄዶ 150,000 ብር አሲዙን የተባልነው፣ ጥቁር አንበሳ ነው refer የተባልነው። የ liver ኡ ላይ የሚሄድ ቱቦ almost በቃ ካንሰር ነው፣ ተዘግቷል ተባል። Emergency ኦፕራሲዮን መደረግ አለበት ተባል። እዛ በቃ እግዚአብሔር መልካም ነው። ሲኤም ቻናል ከፈኩለት፣ አየ እና በቃ መሄድ አባባ እንዴት ትላላችሁ ስላቸው እሺ አሉኝ። ይዤው መጣው። ታሪክ ተቀየረ ማለት ነው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ሃሌሉያ። እና ከሱ ጋርም የመጡት ልጃቸው ነበረ፣ የእሳቸው የልጃቸው ባለቤትም ነበረች። እዚህ ተጸለየላቸው፣ አጋንንት ወጣ። ያው እነሱም መጥተው ይመሰክራሉ፣ ነፃ ወጡ። ሃሌሉያ። እና እሱ still now refer ም አልወሰድ ነው። እዚህ ተጸለየለት፣ በቃ ነፃ ወጣ። Still now በግርማ ሞገስ ይበላል። አትብላ የተባለውን ይበላል፣ አትጠጣ የተባለውን ይጠጣል። ሃሌሉያ። እና ከልጃቸው ላይም ከልጃቸው ባለቤት ላይም አጋንንት ወጣ። እዚህ ጌታን ተቀበሉ። ሃሌሉያ። ጌታን ተቀበሉ። በሄዱበት ስፍራም እዛ ክትትል አደረጉ፣ ተጠመቁ። ያው በቃ እነሱ ቤት ፈውስ ሆነ። እነሱ እግዚአብሔር ከኔም አልፎ ቤተሰቦችን ነክቷል። እግዚአብሔር ክብር ሁሉ ለሱ ይሁን። ሃሌሉያ።